አንዳንድ ሰዎች ስለ forex trading ላይ የማይረዱት ነገር አንድ concept አለ እና እሷን ትንሽ clear ለማድረግ ነው። አንድ CFD የሚባል concept አለ። CFD ምንድን ነው? Contract for difference ማለት ነው። ይህንን አሁን ከ stock ጋር፣ ከ crypto currency፣ ከ currency ዎች ጋር፣ ከ asset ጋር ልናየው እንችላለን። እና ምን advantage አለው፣ ምን ማለት ነው የሚለውን ነገር day trader ሆነን trade ስናደርግ ከ actually stock ከመግዛት፣ crypto ከመግዛት የሚለየውን ነገር እያነጻጸርኩ ላሳያችሁ። ለምሳሌ በ crypto ብናየው አንድ ቢትኮይን ገዝተን stake አድርገን ሲጨምር የምንሸጥ ከሆነ፣ ለምሳሌ 49 ሺህ ባለፈው ሳምንት በጣም ወርዶ ነበር። 49 ሺህ ሲደርስ 49,600 ደርሶ ነበር። ወይም 50 ሺህ በለው፣ 50 ሺህ ሲደርስ ብንገዛው፣ አንድ ቢትኮይን ብንገዛ በ50 ሺህ ብር ልንገዛ እንችላለን። ወይም ደግሞ 0.1 በ5,000 ዶላር አንድ ቢትኮይን ገዛን ማለት 0.1 ቢትኮይን ገዛን ማለት ነው። ከዛ stake እናረጋታለን፣ hold እናረጋለን ማለት ነው። ከዛ ያ ቢትኮይን ከ50 ሺህ ወደ 100 ሺህ ሲገባ ሸርፈን ወይ ሙሉ ልንሸጥ እንችላለን። እስክንሸጠው ድረስ ግን ዜሮም ቢገባ፣ አንድም ቢገባ፣ 1,000ም ቢገባ የቢትኮይን ዋጋ እኛ ጋር ያለን 0.1 ቢትኮይን እንዳለ ነው ማለት ነው። ከዛ ልክ 0.1 ቢትኮይናችንን እኛ ጠብቀን ትክክለኛ ቆንጆ ትርፍ የምናተርፍበት time ላይ ልንሸጠው እንችላለን። ለምሳሌ ቅድም እንዳልኩት 50 ሺህ ዶላር እያለ የገዛነውን 100 ሺህ ዶላር እያለ ከሸጥነው 0.1 ቢትኮይን 5,000 ዶላር ነው የገዛነው፣ 5,000 ዶላር እናተርፍበታለን ማለት ነው። While BTC to USD እንደ CFD ደግሞ contract for difference ማለት ነው። ቢትኮይንን trade ስናደርግ ግን እጃችን ላይ የምንይዘው ቢትኮይን አይኖረንም። ቢትኮይንን 49 ዶላር፣ 49,600 እያለ ወይም 50 ሺህ እያለ መግዛት እጀምራለሁ። CFD ላይ ሲሆን ምን advantage አለኝ? ለምሳሌ 0.1 ቢትኮይን ለመግዛት 5,000 ዶላር ነው cost የሚያደርገኝ። ግን 5,000 ዶላር cost ሳያደርገኝ፣ 5,000 ዶላር cost ሳያደርገኝ leverage ተጠቅሜ በ0.1 lot size ብገዛ ያለኝ account ውስጥ 1,000 ዶላር ሊሆን ይችላል ወይም 500 ዶላር፣ difference ኧን ነው የማተርፈው። ለምሳሌ 100 ሺህ እስኪገባ መጠበቅ አይጠበቅብኝም። Okay፣ 0.1 lot size ገዛው ማለት በ10 ሺህ እንደገዛሁት ነው የሚቆጠረው ማለት ነው። ስለዚህ በ0.1 የገዛሁት እኔ actually የከተትኩት 1,000 ነው። Difference ኡ deposit ካደረግኩት በጣም ሲወርድ ቢትኮይን account ኤን blow ያደርገዋል ወይም ደግሞ ብሬን lose አደርጋለሁ። ወደ ላይ ደግሞ ከፍ ካለ የገባሁት 50 ላይ ነበረ፣ 100 ማድረስ ሳይጠበቅበት 55 ሲደርስ ራሱ በጣም ብዙ ትርፍ ላተርፍ እችላለሁ። 55 ትንሽ የ move ኦች ላይ ከፍተኛ ትርፍ ማትረፍ እንችላለን። ስለዚህ CFD ላይ change ኧን difference ኧን ነው earn የምናደርገው ወይም lose የምናደርገው እና ደግሞ በ leverage መጠቀም እንችላለን። Really crypto ውን ስንገዛ፣ ቢትኮይኑን ስንገዛ actually stake ስናደርገው የምንገዛው የ exact ዋጋውን ነው። ለምሳሌ እንትን ብናየው ደግሞ በ stock Apple stock ለምሳሌ 200 ላይ ያለ 100 stock ብንገዛ፣ 100 unit ብንገዛ፣ stock 100 unit ብንገዛ ስንት ያስፈልገናል? 20 ሺህ ዶላር ያስፈልገናል። 100 unit፣ 100 unit ሳይሆን ግን 0.1 lot ብንገዛ 10 ሺህ unit እንደገዛን አድርገን ነው የምንገዛው እና ትንሽዬ ዋጋ ልዩነት ሲያመጣ ከ200 ለምሳሌ ወደ 205 ቢመጣ በጣም huge ነው። ከ200 ወደ 202 ቢመጣ፣ 202 ቢመጣ 2 ዶላር ነው የጨመረው። ግን እኛ በ100 unit actually share ከሆነ የገዛነው 2 ብር ሲባዛ በ100 200 ዶላር ነው ትርፍ የምናገኘው። እቺ difference ግን በ CFD በ0.1 lot ብንገዛው በጣም ከፍተኛ ትርፍ ልናገኝ እንችላለን። በጣም ከፍተኛ ትርፍ ልናገኝ እንችላለን። ስለዚህ CFD ሆኖ trade ስናደርግ actually በስማችን የሚዞር የ Apple share ላይኖር ይችላል። Day trader ከሆንን በዛው ቀን ነው የምንገዛው። ጠዋት ገዝተን London session ላይ ገዝተን ኒውዮርክ ላይ ወይም እዛው ከአንድ ሰዓት በኋላ፣ ከ15 ደቂቃ በኋላ ዋጋው በምንፈልገው መጠን ልክ ትርፍ ስናገኝ ወይም ደግሞ ያስቀመጥነውን ያህል stop loss፣ risk ያደረግነውን ያህል lose ሲያደርግ ከ trade ኡ ልንወጣ እንችላለን። ትርፋችንም ኪሳራችንም limited ነው የሚሆነው። ብዙ move ላያስፈልገን ይችላል። ብዙ የዋጋ ልዩነት መፈጠር ላይጠበቅበት ይችላል። ቆንጆ ትርፍ ልናተርፋለን። Leverage እንጠቀማለን። Leverage አለ እንጠቀማለን። ባለን ብር ብቻ ልክ አንገዛም አንሸጥም ማለት ነው። ስለዚህ CFD ከ real stock market ወይም ደግሞ ከ crypto የሚለየው ይሄ ነው።
Crypto ንም trade ስናደርግ በ leverage trade ልናደርገው እንችላለን። በ stock ላይ ማነው stake አድርገን ስንይዝ ግን በ actually በብራችን ነው trade የምናደርገው፣ ብሩ የገዛ ነው። Risk ላይ ስንመጣ crypto ቢትኮይንን 0.1 ቅድም እንዳልኳት በ5,000 ዶላር ገዝቼ ይዤ 10 ዶላርም ቢገባ እኔ እስካልሸጥኩት ድረስ አልከስርም። እኔ የምከስረው ልክ ስሸጠው ነው ማለት ነው። ስለዚህ ስጠብቅ ጠብቄ ከፍ ሲል መሸጥ እንችላለን። CFD ላይ ግን ሲሆን ዋጋው እኔ ካስቀመጥኩት stop loss ከወረደ already lose ላረግ እችላለሁ ማለት ነው። Lose አረጋለሁ ማለት ነው። እና risk ጋር ስንመጣ more safe ናቸው stock market እና crypto፣ ግን ደግሞ ከፍተኛ ካፒታል ይፈልጋል። ከፍተኛ ካፒታል ከሌለን ጠቃሚ የሆነ ትርፍ አናገኝም። ቅድም እንደነገርኳችሁ 20,000 ዶላር አውጥተን የገዛነው የ Apple share 200 ዶላር እንዲያተርፍ በጣም ብዙ market move ማድረግ አለብን፣ ወይም ደግሞ ብዙ ቀን መጠበቅ አለብን ማለት ነው። While day trade ስናደርግ ግን በ leverage ተጠቅመን ቆንጆ trade analysis ከሆነ የሰራነው ትንሽዬ move ዋ ብቻ ብዙ ትርፍ ልትሰጠን ትችላለች ማለት ነው። እና ይህን ልዩነት understand ማድረግ አለብን። ዶላር በ USD ወይም ደግሞ ፓውንድ በ USD ስንገዛዛም ፓውንድ እጄ ላይ የሚገባ የለም፣ ዶላር እጄ ላይ የሚገባ የለም። የዋጋ ልዩነቷን ነው የምንሸጠው። የዋጋ ልዩነት ያደረገው በጣም minor ሊሆን ይችላል፣ በጣም minor ሊሆን ይችላል። ግን በዛች minor difference እኔ በ leverage ስለሆነ የ100,000 ምናምን በአንድ lot ከሆነ 100,000 ወይም ደግሞ በ0.1 ከሆነ የ10,000 ዶላር ነው ማለት ነው trade እያደረግኩ ያለው። ስለዚህ ትንሽዬዋ difference ብዙ ትርፍ ትሰጠኛለች ማለት ነው። Lose ም ላይ እውነት ለመናገር እንደዛው ነው። ዶላር ከ1.27 ወደ እንትን ማለት ነው በፓውንድ ወይም በዩሮ 1.27 ወደ 1.28 ስለመጣ 1 ዶላር ከሆነ actually የገዛሁት lose የማደርገው በጣም ትንሽ ነው አይደለ? በሳንቲም ደረጃ ነው። በ10,000 ዶላር፣ በ20,000 ዶላር፣ በ100,000 ዶላር ወይም ደግሞ በአንድ lot size ከሆነ የገባሁት ከ1.27 ወደ 1.28 ሲሄድ ብቻ ብዙ ብር ላተርፍ ወይም ልከስር እችላለሁ። ስለዚህ CFD ማለት ይሄ ነው። Actually risk ኡ ትንሽ ይጨምራል፣ profit ኡን በዛው ልክ ይጨምራል። እንደገና ደግሞ በትንሽ ብር trade ውስጥ join ማድረግ እንችላለን። በ100፣ በ500፣ በ1,000 ዶላር ወደ ቢዝነሱ መግባት እንችላለን። Stock market ላይ ግን እንደነ ቡፌት እንነግድ ካለን ደግሞ በጣም ብዙ ያስፈልገናል። Crypto ዎችን አንድ hold ማድረግ ካለብን ደግሞ እንደዚሁ ብዙ ብሮችን hold ማድረግ Ethereum ሊሆን ይችላል፣ ቢትኮይን ሊሆን ይችላል። እንደዚህ stable የሆኑት ላይ ብራችንን save አድርጎ ማስቀመጥ አሪፍ ሊሆን ይችላል። ግን ብዙ ብር ነው የሚጠይቀን ጥሩ ትርፍ ለማግኘት ማለት ነው። ስለዚህ CFD እና stock market ወይም crypto ልዩነታቸው ይሄ ነው ማለት ነው።